በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በልዑል እግዚአብሔር ስም እንደምን ሰነበታችሁ? አሜን። በቸርነቱ የጠበቀን እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። ባለፈው ሳምንት የማቴዎስ ወንጌል ምዕራፍ 22 ክፍል 2ን አይተናል። ዛሬ ደግሞ ከክፍል 3 እንቀጥላለን። እግዚአብሔር አምላካችን ለሁላችንም ምስጢሩን ይግለጽልን። በዚህ ክፍል ላይ ትንሣኤ ሙታን የለም የሚሉ ሰዱቃውያን የጠየቁት ጥያቄ የተነገረበት ቦታ ነው። ፈሪሳውያንና ሰዱቃውያን የሚጣሉባቸው ነገሮች አሉ። ስለዚህ ሁለቱም ወደ ጌታችን ጉባኤ ሲገኙና ሊማሩ ሊሰሙ ሲመጡ ፈሪሳውያን የሚጠይቁት ሰዱቃውያንን የሚያሳፍር ነገር፣ ሰዱቃውያን የሚጠይቁት ደግሞ ፈሪሳውያንን የሚያሳፍር ነገር ነውና አሁን እዚህ ላይ ሰዱቃውያን ናቸው ጥያቄውን ያነሱት። ነገር ግን ፈሪሳውያንን ለመንካት ነው። ምንድነው የማይግባቡበት ነገር? የመጀመሪያው ሰዱቃውያን ትንሣኤ ሙታን የለም ብለው የሚያምኑ፣ በቃ ሰው ከሞተ ፈርሶ በስብሶ ይቀራል፣ ነፍስ እንደሌለች የማያምኑ፣ ልክ እንዲህ እንደ አሁን ሳይንስ እንደሚባለው ነገር ማለት ነው። ትንሣኤ ሙታን የለም ብለው የሚያምኑ፣ መልአክ መንፈስ ቅዱስ መኖሩን የማያምኑ ሰዎች ናቸው። በአብዛኛው ጠባያቸው መብላት፣ መጠጣት፣ ከየትኛውም ጋር ተስማምቶ መኖር፣ ሕግ ተሻረ፣ ሕግ ተጣሰ፣ ትውፊት ተበላሸ የሚባል ነገር የሌላቸው በላተኞች፣ በጣም በላተኞች፣ የተዘናጉ፣ ስማቸው በካህናቱም በምኑም ደረጃ ነው፣ ግን ግብራቸው የወረደ፣ ከመጣ ሁሉ ጋር ተጠግተው ተስማምተው በልተው መኖር የሚፈልጉ ናቸው ሰዱቃውያን ማለት። በተለይ ደግሞ በሃይማኖት አቋማቸው መንፈስ ቅዱስ መልአክ መኖሩን የማያምኑ፣ ትንሣኤ ሙታን የለም ብለው የሚያምኑ፣ ከመጻሕፍተ ብሉያት መካከል እንዲያው ለሞራል ተባብሮ ለመኖር ወይም ላለመገዳደል የሙሴን ሕግ ብቻ እንጂ የነቢያትን ትንቢት ሌላውን የማይቀበሉ፣ በአብዛኛው 70-80%ኣቸው ዓለማውያን ናቸው። ሰው መቼም ትንሣኤ ሙታን የለም ካለ በዚህ ምድር ላይ በልቼ ጠጥቼ ልኑር፣ በልቼ ጠጥቼ ልኑር ነው እንጂ ከዚያ በኋላ በትንሣኤ ሙታን የሚገጥመኝ ነገር አለ የሚል አይኖረውም። እና ሰዱቃውያን እንደዛ ናቸው። ሁልጊዜ የሚጣሉባት አንዲት ሐሳብ አለች። እነዚህኞቹ ሰው አይነሳም በቃ ብለው ይከራከራሉ። ፈሪሳውያን ደግሞ ሰው ይነሳል፣ ግን ከተነሳ በኋላ አግብቶ ከልጆቹ ጋር ምናምን ከሚስቱ ጋር የሚኖረው የሚል ደግሞ ትርፍ ትምህርት አላቸው። የሌለ በቤተክርስቲያን የማታስተምረው ስህተት የሆነ ትምህርት ማለት ነው። መንግስተ ሰማያትን ካለማወቅ የተነሳ፣ ያኛው ዓለም ምን አይነት ዓለም እንደሆነ ካለማወቅ የተነሳ ሚስት አግብቶ ሕፃናት ወልዶ መኖር የሚል ትምህርት አላቸውና በዚህ ሁሉ ጊዜ ሲከራከሩበት ይኖሩ ስለነበር በዚህ ቀን ሰዱቃውያን ፈሪሳውያንን ያሳፍራል በጉባኤ መካከል ብለው ያሰቡትን ጥያቄ አንድ ጥያቄ አነሱ። ምን አሉ? በዚያ ቀን ትንሣኤ ሙታን የለም የሚሉ ሰዱቃውያን ወደ እርሱ መጡ፣ እንዲህ ብለው ጠየቁት። መምህር ሆይ፣ ሙሴ ልጅ ሳይወልድ የሞተ ሰው ቢኖር ወንድሙ ሚስቱን አግብቶ ለወንድሙ ዘር ይተካለት ብሏል። እንግዲህ ሰባት ወንድማማቾች በእኛ ዘንድ ነበሩ። ታላቁ ሚስት አገባና ልጅ ሳይወልድ ሞተ፣ ለወንድሙ ሚስቱን ተወ። እንዲሁ ደግሞ ሁለተኛው፣ ሶስተኛውም እስከ ሰባተኛው ድረስ ከሁሉም በኋላ ያቺ ሴት ሞተች። እንግዲህ ሙታን በሚነሱበት ጊዜ ከሰባቱ ለማንኛው ሚስት ትሆናለች? ሁሉም አግብተዋት ነበርና ብለው ጠየቁ። አሁን ጥያቄ ያነሱበት ዋና መንገድ ይሄ ነገር በእነሱ ላይደረግ ይችላል፣ አይደረግም፣ እነ ዮሐንስ አፈወርቅ አያደርጉትም ብለው ተርጉመዋል። የራሳቸው ምክንያት አላቸው ይሄን ያሉበት። እና ጥያቄው ዓላማው ምንድን ነው? ሙታን አይነሱም ነው። ከተነሱ ያቺ አንዲት ሴት ለስንቱ ሚስት፣ ለአንደኛው እንዳይባል ሌሎቹ ተቀሙ፣ ግፍ ሆነ። ሰባቱ ያገቧታል እንዳይባል መንግስተ ሰማያት ዓለመ ዘማ ናት። አንዲት ሴት ለሰባት ወንድ የምትሆንበት የዘማውያን ዓለም ናት ወይ ብለው አጥብቀው ለመጠየቅ ነው ይሄን ጥያቄ ያነሱት። ነገር ግን ሊቃውንቱ ሲጀመር ይሄ ሰዱቃውያን የጠየቁት ጥያቄ በተግባር የተከናወነ አይደለም። የመላ የግምት የፈጠራ ጥያቄ ነው። በምን ይታወቃል? አይሁድ ባል አግብታ አንድ ጊዜ ወይም ደግሞ ሁለት ጊዜ ከሞተባት በኋላ ያችን ሴት አይቀርቧትም። ባሏን የገደለቻቸው ባሎቿን የገደለቻቸው እሷ ናት ብለው ያስባሉ። ይሄ በማን በማን ይታወቃል? የይሁዳ ኦሪት ዘፍጥረት ላይ እንደመዘገበው የይሁዳ ልጆች መጀመሪያ አንዱን አጋባት።
በራሱ ኃጢአት ተቀሰፈ። በራሱ ኃጢአት ተቀሰፈ። ለሁለተኛው አጋባት። ሁለተኛው በራሱ ኃጢአት ተቀሰፈ። ከዚህ በኋላ ግን ራቋት፣ ሸሿት። የሆነ ሰይጣን አድሮባታል፣ ባሎቿን እያነቀ የሚገል ሰይጣን በእሷ አድሮባት ብለው ገመቷት። ከዚህ የተነሳው ተደብቃ ሌላ ሰው መስላ ከአባታቸው ከይሁዳ እስከ መውለድ ደርሳለች። በሌላም ቦታ ሳራ ወለተ ራጉኤል የምትባለው ኋላ በቅዱስ ሩፋኤል ሳራ ወለተ ራጉኤል በእርግጥ እንደዛ አይነት ነው፣ የእሷ ነው። እንደውም ለሌሎች ሁሉ ምክንያት የሆነው የሳራ ወለተ ራጉኤል ነው። ሳራ ወለተ ራጉኤል ሰይጣን አድሮባት ስታገባቸው ጫጉላ ቤት ይሞቱባታል። ብዙ ጊዜ ሞተውባት ተስፋ ቆርጣ መልአኩ ቅዱስ ሩፋኤል በመጽሐፈ ጦቢት እንደተመዘገበው ያን ሰይጣን አርቆ ጦቢያ እንዲያገባት አደረገ። እንደውም ጦቢያ ይሞታል ብለው አባቷም እናቷም ጠዋት ወደ ጫጉላ ቤቱ በጠዋት ነው የሄዱት። ሙቶ እናገኘዋለን ሲሄዱ በሰላም አለ፣ ደህና ነህ አለ አድረሃል አሉትና አይሁድ እንዲህ ያለ ልማድ ስላላቸው እንዲያው ፈሪሳውያን ማን ነው ሰዱቃውያን ገና ለፈተና ይሆናሉ ጥያቄውን አቀረቡት እንጂ አንዲቱን ሴት ሰባቱ አያገቧትም። ምክንያቱም ቢያንስ ሁለቱ ከሞቱ በኋላ ባጠገቧ የሚሄድ ወንድ የለም። እንዲያው ግን ለጊዜው ለፈሪሳውያን ማሸነፊያ ይሆናል ብለው ጥያቄውን አቅርበውታል። መንግስተ ሰማያት ትንሣኤ ሙታን የለም የሚለው እነሱ የፈለጉት አሁን ትንሣኤ ሙታን የለም እንዲባልላቸው ነው። ከክርስቶስ የሚፈልጉት ሲጀመር እኮ ማንም አይነሳም እንዲላቸው ነው የሚፈልጉት። ይነሳል ከተባለም ይህን ጥያቄ ፈሪሳውያን ይመልሱ ለማለት ነው። በሰማይ እንጋባለን ብለዋል ፈሪሳውያን። ተጋብቶ መኖር ካለ ይቺ ሴት ለማንኛው ባል ልትሆን ነው? አንደኛውን አግብታ ትኖራለች እንዳይባል ስድስቱ ግፍ ተፈጸመብን ይላሉ። ሰባቱን እንዳታገባቸው መንግስተ ሰማያት የዘማ ዓለም ይሆናል ለማለት ነበረ። ጌታችን ይህን ጥያቄ አዳምጦ ሲመልስላቸው እንደ ፈሪሳውያንም እንደ ሰዱቃውያንም አልመለሰም። እንደ ሰዱቃውያን አይነሱም አላለም። እንደ ፈሪሳውያን ማግባት መጋባት አለ አላለም። ጌታችን ኢየሱስም መልሶ እንዲህ አላቸው፣ መጻሕፍትና የእግዚአብሔርን ኃይል ባለማወቅ ትስታላችሁ አላቸው። የሁለቱም ጥያቄ መጻሕፍትን ካለማወቅ፣ ካለመረዳት፣ ካለመማር በግምት ከመተርጎም የመጣ ስለነበረ መጻሕፍትና የእግዚአብሔርን ቃል አታውቁምና ትስታላችሁ፣ ይሄ ስህተታችሁ የመነጨው ካለማወቅ ነው ብሎ ሙታንስ በሚነሱበት ጊዜ በሰማያት እንደ እግዚአብሔር መላእክት ሆነው ይኖራሉ እንጂ አያገቡም አይጋቡም አላቸው። በመንግስተ ሰማያት እንዴት እንደምንኖር በሚገባ ነገራቸው። ሁለት ጥያቄ መልሷል። የፈሪሳውያንም ጥያቄ መልሷል። የሰዱቃውያንም ጥያቄ መልሷል። የሰዱቃውያን ጥያቄ ሙታን አይነሱም ስለሆነ ሙታን በሚነሱበት ጊዜ አለ እንደሚነሱ አረጋግጦ ማለት ነው። ስለዚህ ሙታን አይነሱም አትበሉ፣ ይነሳሉ ማለት ነው። በሚነሱበት ጊዜ ካለ የሰዱቃውያን ጥያቄ ተመልሷል። እዚህ ላይ የፈሪሳውያን ጥያቄ ደግሞ እንጋባለን ስለሆነ አያገቡም አይጋቡም። በአንድ አረፍተ ነገር የሁለቱንም ጥያቄ መልሶላቸዋል። ሁለቱም አፍረው ጸጥ ነው ተመልሰው የሄዱት። ክርክር፣ ሙግት ምናምን ያነሳ የለም። በዚህ መንገድ ጌታችን በዚህ ጊዜ የትንሣኤ ሙታንን ጉዳይ በሚገባ አስተምሯል። ሰው ከትንሣኤ ሙታን በኋላ እንዴት እንደሚኖር ልክ እንደ መላእክት ዛሬ ምድራዊ ምግብ እኛ እንደኛ ምግብ መሻት፣ ይሄ ልብስ ፍለጋ፣ ቤት ማፍረስ፣ ቤት መስራት፣ የቤት መስሪያ ቦታ ምናምን የሚባል ድካምና ልፋት የለባቸውም። ዓለሙ መንፈሳዊ ዓለም ነው፣ ረቂቅ ዓለም ነው። ብርሃን ለብሰው ብርሃን ተጎናጽፈው የእግዚአብሔር ምስጋና እንደ ምግብ አድርገው ነው የሚኖሩት። እንደ ምግብ አድርገው ነው የሚኖሩት። አኗኗራቸው እንደኛ አይደለም። መጋባት የለም በመላእክት ዘንድ መብዛት፣ መላእክት ቁጥራቸው አይቀንስም አይጨምርም። በዕለተ ምጽአት ማን ነው በዕለተ ፍጥረት እልፍ አእላፍ አድርጎ ፈጥሯቸዋል። ቁጥራቸውን ከፈጣሪ በቀር የሚያውቃቸው የለም። እንኳን እያንዳንዳቸውን አሁን በነገድ 100 መላእክት 100 ነገድ ናቸው እንላለን። በአንድ ነገድ ስንት መልአክ እንዳለ ግን ማንም አያውቀውም ከፈጣሪ በቀር። አንዴ የሚበቃው ቁጥር ነው የተፈጠሩት። ማደግ የለም በመላእክት ዘንድ እንደኛ ትንሽ ትልቅ፣ ሽማግሌ፣ ሕፃን የሚባል የለም። እሩያን ናቸው። አኗኗራቸውም ቅዱስ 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 እያሉ እያመሰገኑ ያው ምስጋናቸው ምግብ መጠጥ ሆኗቸው ደስታ ሆኗቸው እረፍት ሆኗቸው ያለ እረፍት ያመሰግናሉ። እንደ እረፍት እንዲያውም ባመሰገኑ ቁጥር ደስታቸው እየጨመረ፣ አሁን እኛ በዚህ ምድር ላይ ረጅም ሰዓት ማህሌት ብንቆም ብንሰማ እንደክማለን፣ የስጋ ድካም። እነሱ ደግሞ ውዳሴውን ቅዳሴውን በጨመሩት ቁጥር እንደ እረፍት፣ አልቦሙ ዕረፍት ወዕረፍቶሙ ይእቲ አኮቴቶሙ፣ እረፍት የላቸውም፣ እረፍታቸው ያችው ምስጋናቸው ናት ይላል። እንደ እረፍት እኛ ስናርፍ የሚሰማንን ከሚሰማን በላይ እርካታ ነው የሚሰማቸው። ያለማቋረጥ ያመሰግናሉ ማለት ነው። ምግባቸውም ልብሳቸውም እሱ ነው እና በመላእክት ዘንድ ሴት ወንድ የሚባል ትምህርተ ጾታም የለም። በመላእክት ዘንድ ማግባት መጋባትም የለም። እግረ መንገዱን የሰው ልጅ ከትንሣኤ በኋላ የሚኖረው እንደ መላእክት ነው። ማግባት፣ መጋባት፣ ምግብ፣ ገንዘብ መሰብሰብ፣ ወርቅ ብር ማካበት፣ በሬ ላም መግዛት፣ መኪና፣ ህንፃ ማነጽ፣ ጥሩ ልብስ መልበስ ወይም ደግሞ የለበሱት ልብስ ማለቅና በሌላ መተካት የሚባል ነገር የለም በሰማይ። እንዲህ ከሆነማ ምን ያጓጓል ያኛው ዓለም? ያኛው ዓለም እንደ መላእክት ብርሃን ለብሰን ጽድቅ ከሰራን ነው፣ ሃይማኖት ይዘን ምግባር ከሰራን እንደ መላእክት ብርሃን ለብሰን ብርሃን ተጎናጽፈን ማግባት መጋባት ሳይኖር ያለን ቁጥር ሳይጨምርና ሳይቀንስ እግዚአብሔርን እያመሰገን የምንኖርበት ዓለም ነው መንግስተ ሰማያት ማለት። ስለዚህ ለፈሪሳውያን ጌታችን የመለሰው ይሄንን ነው። እንደ መላእክት ናቸው። እግረ መንገዱ መላእክት ምን እንደሆኑ ለሰዱቃውያን አንድ ሌላ ነገር መልሶላቸዋል። መልአክ መንፈስ ቅዱስ የሚባል የለም የሚል አቋም ነበራቸው ሰዱቃውያን። ስለዚህ አሁን መላእክት እንዳሉ አስረግጦ ነገራቸው። እንደ መላእክት በሰማይ አላቸው። በሰማይ መላእክት እንዳሉ ሳያገቡ ሳይጋቡ በንጽህና በቅድስና እንደሚኖሩም መኖራቸውንም አረጋግጦ ትንሣኤ ሙታንም እንደሌለ አረጋግጦ መጋባትም እንደሌለ አረጋግጦ ነግሯቸዋል። ስለዚህ ማንም ሰው መንግስተ ሰማያትን ሲያስብ በዚህ መንገድ ነው ማሰብ ያለበት። እውነቱ ይሄ ስለሆነ መንግስተ ሰማያት ማለት እንተ በሰማያት አጋዚት፣ አጠር ባለ አረፍተ ነገር ስትገለጽ እንተ በሰማያት አግዓዚት ወበኢየሩሳሌም አግዓዚት እያሉ መጻሕፍት ይገልጹታል። ነፃ የምታወጣ ምንድነው? ነፃ ማውጣት በዚያ በሰማይ ንግድ ከሀገር ሀገር መዞር የሚባል ነገር የለም። እርሻ ቁፋሮ፣ መድከም፣ ልብስ መስራት፣ ብረት መቀጥቀጥ፣ ህንፃ ማነጽ የሚባል የለም። ዓለሙ ረቂቅ ዓለም ነው። ደስታው ረቂቅ ደስታ ነው። ልብሳችን ረቂቅ ልብስ ነው። ምግባችንም ረቂቅ ምግብ ነው። ዛሬ ነፍስ በዚህ በግዙፍ ዓለም ግዙፍ ስጋን ተዋህዳ የስጋን ገንዘብ ገንዘብ አድርጋ በስጋ ዓለም የስጋ ምግብን እየተመገበች ትኖራለች። ስጋችን ካልበላ ካልጠጣ ነፍሳችን ከኛ ጋር አትኖርም። ዓለሙ ዓለመ ስጋ ስለሆነ በዚህ ዓለም ተዋህደው ይኖራሉ። ስጋ እንደ ነፍስ ማነው ነፍስ እንደ ስጋ ሆና ነው የምትኖረው። ታዛ ያ የምንበላው የምንጠጣው ምክንያት ሆኖ ደም ይመላል፣ ነፍስ በደም ታድራለች። በዚህ ምክንያት ትኖራለች። በዚያኛው ደግሞ ስጋ በነፍስ ውስጥ ነው የሚያድረው። ዓለሙ ዓለመ ነፍስ ስለሆነ ምኩናኑ ምኩናነ ነፍስ ነው። ስጋና ነፍስ ተዋህደው ነው መንግስቱን የሚወርሱት። ኃጢአት ሲሰሩም ተዋህደው ነው፣ ጽድቁንም የሚያገኙት ተዋህደው ነው። ማን ነው ኃጢአት ሲሰሩም ተዋህደው ነው፣ ሲፈረድባቸውም እንደዛው ነው፣ ሲፈረድላቸውም እንደዛው ነው። አሁን አንዳንድ ጊዜ በልማድ የነፍስ የስጋ ብለን ጠራና ስጋ ብቻውን የሚኮነን ይመስል ነፍስ ብቻዋን የምትጸድቅ ይመስል ነው። አይደለም። ስጋ ብቻውን አይበላም፣ አይጠጥም፣ አይሰርቅም፣ አይዘሙትም፣ አይበድልም። ነፍስ ብቻዋን አትጾምም፣ አትጸልይም፣ አትሰግድም፣ አትመጸውትም፣ በጎ አትሰራም። ኃጢአቱንም በተዋህዶ ይሰሩታል፣ በተዋህዶ እንደ ተዋህዶ ይፈረድባቸዋል። ሰው ስጋና ነፍስ ተዋህዶ ተነስተው ነው የሚፈረድባቸው። ጽድቁንም በተዋህዶ ይሰሩታል፣ ክብሩንም በተዋህዶ ይወርሱታል። እና በሰማይ ስጋችን ከነፍሳችን ነፍሳችን ከስጋችን ጋር ተዋህደው ተነስተን እንደ መላእክት ነው የምንኖረው። ስለዚህ አግዓዚት የምንላት ዛሬ ካለብን ድካም፣ ጻማ፣ ይሄ መታመም፣ ስጋት፣ ሰው ከሰው ጋር አለመስማማት፣ መጣላት፣ አንዱ የሚያደላ መሪ የማያደላ መሪ የሚባል ነገር በሙሉ የለም። ሀበ አልቦ ሐዘን ወናይክ ነው የሚለው። እንደው ሐዘን መከፋት የሚባል ነገር ፈጽሞ የለም። ለዛ ነው ክርስቲያኖች መንግስተ ሰማያትን በጽናት ህሱ ተብለን ሁልጊዜ የምንፈልገው። አንዳንድ አባቶቻችን በዚህ ዓለም አግብቶ ልጅ ወልዶ ሀብት ንብረት አፍርቶ ባለጸጋ ሆኖ መንግስተ ሰማያትን መውረስ ሲቻል አይ እንዲሁ መንግስተ ሰማያትን አንወርሰውም፣ ጊዜ ያጥረናል፣ እግዚአብሔርን ብቻውን እናገልግለው ብለው ብዙ እናቶቻችን ብዙ አባቶቻችን ጫካ በረሃ ገብተው 24 ሰዓት ሙሉ እግዚአብሔር እያመሰገኑ የሚኖሩት መንግስተ ሰማያት ምን እንደምትመስል ስላወቁ ነው። ስለዚህ የአንድ ክርስቲያን ትልቁ ነገር ጣዕመ መንግስተ ሰማያትን ምረረ ገሃነመ እሳትን በደንብ መረዳት ነው። እሱ ብቻ ሳይሆን እለት እለት ማሰብ፣ እለት እለት የመንግስተ ሰማያትን ክብሯን፣ ብርሃኗን፣ ስኗን፣ ጣዕሟን እና ፍጹም ዓለመ እረፍት መሆኗን ሁልጊዜ ማሰብ፣ የገሃነመ እሳቱን ስቃዩን፣ መከራውን፣ ክፋቱን ሁልጊዜ ማሰብ። እንዲህ የሚያደርግ ሰው ኃጢአት አይሰራም፣ ኃጢአት አይሰራም። እና እዚህ ላይ ጌታችን አጠር ባለ አገላለጽ በሰማይ እንዴት እንደምንኖር ነግሮናል። ይህንን ቅድም እንዳልኩት ይሄን ሲገልጽ ሰዎች አንድን ነገር አዛብተው የሚገልጹት ከምንድን ነው ያለው? መጻሕፍትና የእግዚአብሔርን ቃል ካለማወቅ። ምክንያቱም ከዚህ በፊት በብዙ ቦታ ሙታን እንደሚነሱ በብዙ ቦታ ተነግሯል። በነ ቅዱስ ዳዊት፣ በነ ኢሳይያስ፣ በነ ዳንኤል ተነግሯል። ሰዱቃውያን ይሄን ዘንግተውና ረስተው ነው ሙታን አይነሱም እያሉ ሲገልጹ የነበረው። ከተነሱ በኋላ ደግሞ ሙታን እንዴት እንደሚኖሩ የሰማያዊ ክብር በብዙ ቦታ ተገልጿል። በብዙ ቦታ ተገልጿል። ይሄን ሲረሱት ነው ያገባሉ፣ ይጋባሉ የሚል የምድር ምኞታቸውን በሰማይ አሁንም እንደዛ የሚያስተምሩ ሃይማኖት ተቋማት አሉ። በጣም ስህተት ነው። በሰማይ እናገባለን፣ እንጋባለን፣ የሴትና የወንድ ሩካቤ አለ ብሎ የሚያስተምራል። ይሄ ሰው ሰራሽ ሲሆን ነው እንደሚሆነው እንጂ በሰማይ እንደ መላእክት ነው የሚኖረው። የመባዛት ዓለም ይሄ ነው፣ ይሄ ዓለም ነው። ይሄንን ጌታችን በሚገባ ነግሮናል። ከዛ በኋላ በተለይ የትንሣኤ ሙታንን ጉዳይ ማብራሪያ ጌታችን ጨምሮታል። በተለይ ፈሪሳውያን ታማኙ group ነው በእስራኤል ውስጥ ወይም በኢየሩሳሌም ካሉት በአይሁድ መካከል የተሻለ ሕግ በማስጠበቅ ደረጃ ከሰዱቃውያን የሚሻሉት ፈሪሳውያን ናቸው። ሮማውያንም ቢመጡ ማንም ቢመጣ ሕጋችን አይነካብን፣ አይሻርብን ብለው ሕግ ለማስጠበቅ መጻሕፍትም በየጊዜው እንዲነበቡ፣ እንዲተረጎሙ፣ እንዳይጎድል ጥረት ያደርጋሉ። ከዚህ የተነሳ ይችኛዋን ስህተታቸውን ለማረም ጌታችን ስለ ሙታን መነሳት ግን አላቸው ከእግዚአብሔር ዘንድ ለእናንተ እንዲህ ተብሎ የተነገረውን አላነበባችሁምን? እኔ እግዚአብሔር አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ። እንግዲህ የሕያዋን አምላክ እንጂ የሙታን አምላክ አይደለሁም አላቸው። ምክንያቱም ይሄን ሲናገር አብርሃም፣ ይስሐቅ፣ ያዕቆብ በአካለ ስጋ የሉም፣ ሙተው ስንት ዘመናቸው። እኒህ አባቶች ከሞቱ ከ1500 ከ2000 ከ3000 ዓመት በላይ ሆኖታል። ስለዚህ በዚህ ሰዓት ሁሉ እግዚአብሔር አምላካችን እኔ የአብርሃም የይስሐቅ ያዕቆብ አምላክ ነኝ ሲል አብርሃም፣ ይስሐቅ፣ ያዕቆብ በሱ ዘንድ ሕያዋን ናቸው። ለጊዜው በነፍስ ፍጻሜው ደግሞ ስጋቸውም ይነሳል። ትንሣኤ ሙታን እንዳለ ለማሳየት ነው። ሁለት ነገሮችን ነግሮናል። አንደኛ የሕያዋን አምላክ እንጂ የሙታን አምላክ አይደለሁም። በሌላ ቦታ ደግሞ ሁሉ በእርሱ ዘንድ ሕያዋን ናቸው ይላል። ሁሉ በእርሱ ዘንድ ሕያዋን ናቸው። ምክንያቱም ነፍስ በተፈጥሮዋ ሕያውት ናት። እንደ ስጋ የምትሞት አይደለችም። ሰው ሞተ የሚባለው ነፍሱና ስጋው ሲለያዩ ነው። ነፍስ ግን በጎ ከሰራች በክብር ወደ ገነት፣ ክፉ ከሰራች በሐሳር ወደ ሲኦል ትሄዳለች፣ አትሞትም። እና ይሄ ሕያው ምውት የሚለው ያው ብዙ ምስጢር አለው። በዋናነት አንዱ ይሄ ሆኖ በነፍስ ሕያዋን ናቸው ኋላም ይነሳሉ የሚለው ነው። ሌላኛው ሕያዋን የሚባሉት ጻድቃን ናቸው። ሙታን የሚባሉት ደግሞ ኃጥአን ናቸው። ኃጥአን ለምን ሙታን ይባላሉ ከተባለ የምውት የዲያብሎስ ማደሪያዎች ናቸው። ጻድቃን ግን የሕያው የእግዚአብሔር ማደሪያዎች ናቸው፣ ሕያዋን ናቸው። ኃጥአን ሙታን የሚባሉበት ሞተ ነፍስ የሚያመጣ ስራ ስለሚሰሩ ነው። የዘላለም ሞት የሚያስፈርድ ስራ ይሰራሉ፣ ሙታን ይባላሉ በግብራቸው። ጻድቃን ደግሞ የዘላለም ሕይወትን የሚያወርስ ስራ ይሰራሉ፣ የዘላለም ክብርን የሚያወርስ ሃይማኖትን ይይዛሉ። ስለዚህ ያ ስራቸው ያ ሃይማኖታቸው የዘላለም ሕይወትን ስለሚያድላቸው ሕያዋን ይባላሉ ማለት ነው። ነገር ግን በጊዜ ሲታይ በዚህ ዓለም ጻድቃን ሙታን ይባላሉ። በዚህ ዓለም እኔ በዓለም ዘንድ የሞትኩ ነኝ፣ ዓለምም በእኔ ዘንድ የሞተች ናት ይላል ቅዱስ ጳውሎስ። ለዚህ ዓለም የሞቱ ናቸው ማለት የሞተ ሰው ልብላ፣ ልጠጣ፣ ልልበስ፣ ልዘሙት፣ ይመርብኝ እንደማይለው ሁሉ በዚህ ዓለም እንደ ሙት ነው የሚኖሩት ቅዱሳን። በቃ ትተዋት ከመብል ከመጠጥ ከምን ርቀው፣ በወዲያኛው ዓለም ግን ሕያዋን ናቸው። ኃጥአን ደግሞ በዚህ ዓለም አለን አለን ሲሉ እኛ ካልገዛን እኛ ካልነዳን ሲገሉ፣ ሲቀሙ፣ ሲበሉ፣ ሲጠጡ፣ ሲዘፍሩ፣ ሲጨፍሩ፣ ሲዘሙቱ ይኖራሉ። በዚህ ዓለም ሕያዋን ይባላል። ጸላእትየሰ ሕያዋን ወይሄይሉኒ፣ ጠላቶቼ ሕያዋን ናቸው ክፉ ይበረቱብኛል ይላል መጽሐፍ። እና በዚህ ዓለም ሕያዋን በወዲያኛው ሙታን ይባላሉ ኃጥአን። ጻድቃን ግን በዚህ ዓለም ሙታን በወዲያኛው ዓለም ሕያዋን ይባላሉ። ኃጥአን እስከ ዕለተ ምጽአት ሕያዋን ከዕለተ ምጽአት በኋላ ሙታን ይባላሉ። ጻድቃን ደግሞ እስከ ዕለተ ምጽአት ሙታን ከዕለተ ምጽአት በኋላ ሕያዋን ይባላሉ። ለምን ቢባል እስከ ዕለተ ምጽአት የጻድቃንም ስጋቸው በመቃብር ይቆያል። ይችን ተመልክተን ነው። በዕለተ ምጽአት ግን ስጋቸው ተነስቶ ከነፍሳቸው ጋር ተዋህዶ አሚሃ ይበርሁ ጻድቃን ምስቤተ እደም ብርሃነ ፀሐይ በመንግስተ አቡሆሙ ዘበሰማያት። ያን ጊዜ ጻድቃን በአባታቸው መንግስት በመንግስተ ሰማያት ከፀሐይ ይልቅ ሰባት እጅ ያበራሉ ብሎ ጌታችን በማቴዎስ ምዕራፍ 13 እንደተናገረው በብርሃን ይኖራሉ። እና ሙታነ ሕያዋን የሚለው ቤተክርስቲያናችን በብዙ መንገድ ተተረጉመዋለች። በሌላም ቦታ ፊተኛው ትንሣኤ በዚህ በራዕየ ዮሐንስ ላይ ፊተኛው ትንሣኤና ሁለተኛው ሞት የሚሉ ሁለት ቃላት አሉ። በፊተኛው ትንሣኤ እድል ፈንታ ያለው ሰው ብፁዕና ቅዱስ ነው ይላል። ሁለተኛው ሞት በሱ ላይ ስልጣን የለውም። አሁን ሙታን የሚባሉት ሁለተኛው ሞት የሚሞቱ ሰዎች ናቸው። የሞት ሞት ይባላል። የሞት ሞት ዘላለማዊ ሞት ማለት ነው፣ የማይመለሱበት ትንሣኤ የሌለው ሞት። የመጀመሪያው ትንሣኤ የመጀመሪያው ሞት የስጋ ሞት ትንሣኤ ያለው፣ የስጋና ነፍስ ይለያያሉ፣ መልሰው ይገናኛሉ፣ ትንሣኤ ያለው ነው። ያ ግን ትንሣኤ የሌለው ነው፣ የሞት ሞት ይባላል። ትንሣኤ የለውም። እና ይሄንን ከዚህ እንዴት ማምለጥ ይቻላል የሚለውን መጽሐፉ ሲነግረን የመጀመሪያውን ትንሣኤ መነሳት ነው። ፊተኛው ትንሣኤ የሚባለው ትንሣኤ ልቡና ነው። ትንሣኤ ልቡና ማለት ምንድነው? ንስሐ መግባት ማለት ነው። አሁን ንስሐ መግባት፣ ላላመነ ሰው ማመን ወይም ለካደ መመለስ፣ ኃጢአት ለሰራ ንስሐ መግባት ፊተኛ ትንሣኤ፣ የመጀመሪያው ትንሣኤ ነው። ከመቃብር ኃጢአት ከሞተ ክህደት መነሳት ማለት ነው። መነሳት ንስሐ ኃጢአት የሰራው ሰው ያን ንስሐውን አስወግዶ ከንስሐው ተለይቶ ቀኖናውን ፈጽሞ ስጋው ደግሞ ሲቀበል ትንሣኤ ልቡና ተነሳ። በዚህ ሰውዬ ላይ ሁለተኛ ሞት ስልጣን የለውም። የካደም ሰው ከዚያ ክደቱ ተመልሶ እንደገና ተምሮ ሃይማኖቱን አምኖ ምግባር ሲሰራ ፊተኛውን ትንሣኤ ተነሳ። ፊተኛውን ትንሣኤ ተነሳ። በዚህ ሰውዬ ላይ ሁለተኛው ሞት ስልጣን የለውም። ነገር ግን እግረ መንገዱን ምዕመናን እንዲገነዘቡት የምፈልገው ነገር ምንድነው? አሁን ኢትዮጵያ የዓለም ብርሃን ትሆናለች ምናምን የሚል ቴዎድሮስ በዚህ መጥቶ በዚያ መጥቶ የሚሉ ሰዎች አሉ። እና እኒህ አካላት ይሄንን ቃል አጣመው ይተረጉሙታል። ፊተኛው ትንሣኤ ትንሣኤ ልቡና ነው። ሰው ከክደት ወደ እምነት፣ ከኃጢአት ወደ ጽድቅ ተመልሶ የሚኖርበት ነው። እነሱ ግን ፊተኛው ትንሣኤ የሚሉት የዓለም ብርሃን አባል መሆን፣ መታወቂያ መግዛት፣ አረንጓዴ ቢጫ ቀይ ባንዲራ ቤት መስቀል፣ እዚያ ስሙን መዝግቦ ምናምን አይነት ነገር እና የአባል ማብዣ አድርገውታል። ብዙ ሰው የዋህ ስለሆነ ይሄን አጣሞ የተተረጎመ ነገር ይቀበላል። በጣም ነውር ነው። እና መምጣት ፍርድ የሚለውንም እነሱ የሚተረጉሙ ለቴዎድሮስ ነው። ፍርድ የሚባለው አይደለም፣ ፈራጅ ክርስቶስ ነው። በቀኝና በግራ ቆሞ ይፈርዳል ክርስቶስ። የዚህ ዓለም ነገር በዚህ ዓለም የሚመጣው ነገር ሞትም ስደትም እሱ ሌላ ነው፣ ፍርድ ቀን አይደለም። እና ብዙ አጣመው የሚተረጉሙ ስላሉ በተለይ ራዕየ ዮሐንስ እንደ ትልቅ የትምህርት ምንጭ እንደ reference ስለሚጠቀሙት በጥንቃቄ ማየት ያስፈልጋል። ራዕየ ዮሐንስ ዋናው ትምህርቱ ስለ ዕለተ ምጽአትና ስለ ትንሣኤ መሲህ ነው። ዋናው ትምህርቱ ስለ መንግስተ ሰማያት ስለ ጽድቅ ነው እንጂ የሆነ አንድ ንጉስ ይመጣል ይቀራል የሚል ትምህርት የለውም። አንድ ንጉስ ከመጣም እሰየው ነው፣ መጥቶ እንደ ማንኛውም ንጉስ ነግሶ ይሞታል። ከቀረም ቀረ ነው። እኛ እሱን አንጠብቅም። አባቶቻችን እንደዛ አይነት ትምህርት የላቸውም። የኛ ትምህርታችን እውነተኛው ዳኛ ክርስቶስ በቀኝ በግራ አቁሞ በቀኝ ላሉት ሽልማት በግራ ላሉት ቅጣት ይሰጣልና በግራ ላለመቆምና ላለመቀጣት በቀኝ ለመቆም አምኖ ምግባር መስራት በቃ የክርስቲያን ስራ ይሄ ነው እንጂ ሃይማኖትና በጎ ነገር ሁልጊዜ እንደ ፋሽን የለውም።
ፋሽን የለውም። በቃ እኛ ተነግሮናል ምን አምነን ምን ምንሰራ እንደምንጸድቅ። አሁን ሌላ አዲስ ነገር ሊመጣ አይችልም። አሁን ሰው ችግሩ ይሁን አዲስ ምልክት በዚያ የሆነ ትንቢት ምን አዲስ ነገር ይመጣል? እገሌ ሙቶ ተነሳ ሲባል ሰው ግራ ይጋባል። ሙቶ ቢነሳ ምን ይነግረናል? ገሃነም እንዳለ ቀድመን ሰምተናል። ዲያብሎስ እንዳለ ሰምተናል። መንግስተ ሰማያት እንዳለ ሰምተናል። እግዚአብሔር እንዳለ ሰምተናል። ጽድቅ ኩነኔ ሰምተናል። ምን አዲስ ነገር እንሰማለን? በቃ ምልክት ፍለጋ ሰው ይሄ በጣም የዘማ ጠባይ ነው። ትምህርተ ዘማ ይባላል። እና ከዚህ መራቅ ያስፈልጋል። እኒህን አጣመው የሚተረጉሙ ሰዎችንም ወንድሞችንም ባለማወቅ የሄዱትን መክሮ አስተምሮ መመለስ፣ እምቢ ያሉትን ከነሱ መራቅ ይገባል። ስለዚህ ጌታችን እንደነገረን ፊተኛው ትንሣኤ ያለ እሱ ንስሐ መግባትና ከክደት መመለስ ነው። ሁለተኛው ሞት ገሃነመ እሳት መውረድ ነው። ስለዚህ እዚያ ላለመግባት ፊተኛውን ትንሣኤ ዛሬ መነሳት ነው የሚያስፈልገው። እነዚህ ጌታችን እነዚህን አስቸጋሪዎቹን ፈታኝ የሆኑትን ፈሪሳውያንንና ሰዱቃውያንን ጊዜ ሰጥቶ ጥያቄያቸውን በተንኮልም የሚጠይቁትን እንዲህ የሚደክምባቸው ትንሣኤ ልቡና እንዲነሱ ነው፣ ወይም ፊተኛውን ትንሣኤ እንዲያገኙና መንግሥተ ሰማያት እንዲገቡለት ነው። የኛም ተግባር መሆን ያለበት እንደዚያ ነው። ሰው አምኖ በቻልነው መጠን የክርስትና ዋና ዓላማ ሰውን አሳምኖ መንግሥተ ሰማያት ማስገባት ማጽደቅ ነው። ቁጥር ማብዛት አይደለም። ይሄን ያህል ሚሊዮን ለማለት አይደለም። ሰውን ማጽደቅ ነው፣ ማጽደቅ ነው። ስለዚህ እግረ መንገዱን ፈሪሳውያንና ሰዱቃውያን እንዲህ ያለ ጥያቄ አንስተው ሰው በመንግስተ ሰማያት እንዴት እንደሚኖር ጌታችን በሚገባ ነግሮናል። እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ እንጂ የሙታን አምላክ አይደለሁም። ያ ማለት አብርሃም ይስሐቅ ያዕቆብ በእኔ ዘንድ ሕያዋን ናቸው ማለት ነው። ሕያዋን ናቸው ማለት ነው። እና ከዚያ በኋላ ሕዝቡን ሰምተው ትምህርቱን አደነቁ ይላል። በጠበቁት መንገድ ስላልመለሰ እነሱ ወይ ሰዱቃውያንን ወይ ፈሪሳውያንን ደግፎ እናንተ ተረታችኋል ብሎ እንደ አከራካሪ ዳኛ እንዲልክ ነበረ። ነገር ግን ሁለቱም ስህተት ስለሆኑ የሁለቱም ስህተት አርሞ የማያውቁትን ነግሮ ጉድለታቸውን ሞልቶ አምላከ ሕያዋን መሆኑን በሱ ዘንድ ሙታን እንደሌሉ አሳይቶ ነግሮናልና እኛም አንደኛ ሰው ምግባር ሲሰራ እግዚአብሔር የሚመካበት የማያፍርበት። አሁን አብርሃም ይስሐቅ ያዕቆብ እኮ መመኪያዎች ናቸው ለእግዚአብሔር፣ ግብራቸው ስለማያሳፍር እኔ የገሌ አምላክ ነኝ ብሎ እስከ መናገር ይደርሳል እግዚአብሔር አምላካችን። ስለዚህ እኛም እግዚአብሔር ስማችን ለመጥራት የማያፍርብን የማያሳፍር ስራ ሰርተን በአብርሃም በይስሐቅ በያዕቆብ ቃል ኪዳን የምትወረስ አብርሃም ይስሐቅ ያዕቆብ የወረሷትን ርስት እንድንወርስ አምላካችን ይፍቀድልን። ይቆየን።